Ethiopic Link. Ethiopic Link.
እንኳን ደህና መጣህ ቢኒያም።
አመሰግናለሁ።
አዎ፣ ቢኒያም ሽብሬ ይባላል። የዝና ያለህ እንግዳችን ለጥቂት ደቂቃዎች ከኛ ጋር ይቆያል። ምክንያት አለው ዋና የመጣበት። በጣም ባለብዙ ተሰጥኦ ወጣት ነው።
እህ እሺ።
ሙዚቀኛም ነው። በዋናነት የ martial art ባለሙያ ነው።
እህ።
የሰርከስ ባለሙያም ነው። ዳንሰኛም ነው። ብዙ ነገር ነው።
ያልሆነውን ጥቀሰው።
Direct ም choreograph ም አደርጋለሁ
አዎ፣
Wow፣ በጣም ደስ ይላል።
በጣም የቅርስ ተወዳዳሪ።
እናም የቅርጽ ተወዳዳሪም ነኝ።
ስለዚህ የቀረህ ነገር የለም፣ እንዳለ ጨርሰኸዋል።
ዘርፈ ብዙ። በጣም።
አዎ። ያው እነዚህ ሁሉ እንዳሉ ሆነው አሁን ደግሞ ሌላ የህይወት ምዕራፍ ላይ ነው ደግሞ አሁን ያለው።
አዎ።
ከዚህ በፊት አንስተነው ነበር። ዛሬ የመጣበት ምክንያት እሱ ነው። ወደ እሱ እንገባለን። ምክንያቱም ትልቅ የቴሌቪዥን show አለ በአሜሪካም በመላው ዓለምም የሚተላለፍ፣ TLC በሚባል የቴሌቪዥን ጣቢያ የሚተላለፍ ፕሮግራም ነው፣ 90 Day Fiancé።
አዎ።
እዛ ላይ እንግዲህ የመጀመሪያው የኢትዮጵያ ታሪክ ሊቀርብ ነው። ፕሮግራሙ ላይ ብዙ የሌላ ሀገር ሰዎች ብዙ ሲቀርቡ ቆይተዋል። አሁን ግን የኢትዮጵያ ታሪክ ሊቀርብ ነው። ለዛ ነበር ያነሳነው። ቢኒያም የሚባል ኢትዮጵያዊም ከእጮኛው ጋር እንደሚሰሩ እዛ ላይ ያኔ ቴሌቪዥን ጣቢያው ማስታወቂያ ያቀረበ ጊዜ ዛሬ ወር አካባቢ ነበር ያነሳነው።
እም። አዎ።
አሁን ያ ፕሮግራም የፊታችን ሰኞ ሊተላለፍ ነው፣ በመላው ዓለም ሊታይ ነው። ስለዚህ ዝነኛ የሚሆነው ለዛ ነው።
እሺ።
ከዛ ወደዛ ከመሄዳችን በፊት ግን እነዚህ አሁን ብዙ ሙያዎች ናቸው ያሉት። የተወሰነ የተወሰነ ነገር ንገረን። ምን ምን ድረስ ሄድክ? ለምሳሌ በሙዚቃ ምን ትሰራለህ?
በሙዚቃ በተለይ ክለብ ላይ በጣም ረጅም ጊዜ ሰርቻለሁ።
እየዘፈንክ ነው ሙዚቃ?
ያ ማለት choir ነው የምሰራው፣ ግን ዳንሰኞችን እያሰለጠንኩ ነበር የምሰራው እና twist dance እጫወት ነበረ።
አ
እንደ ሳልሳ እና የኮሜዲያን የ twist dance እንደ ጊታር እያደረግን ብዙ እንደሱን በጣም ለረጅም ጊዜ ከጽዮን ከምትባል partner ኤ ጋር እሱን ተጫውቻለሁ።
አሃ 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 አ አ
እም።
አስታውሳለሁ።
በዛ የተነሳ ነው ወደ ሙዚቃ እየመጣሁኝ።
አ
ያው ከሙዚቃ ጓደኞቼ ትልልቅ አርቲስቶች አሁን አብሮኝ የነበሩት ሙዚቀኞች ስለነበሩ በክለብ ላይ እና በቃ ወደ ሙዚቃ እየተሳብኩ መጥቼ አሁን ወደ ሙዚቃም ገብቻለሁ።
እም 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 እም
ግን ያው ስፖርቱም ግን ያው ዋና እንትን ነው፣ ዋናው ስፖርቱ ነው።
ዋናው ስፖርቱ ነው። ስለዚህ ሙዚቃ ላይ ዳንስ እንደዚህ ታዘገጃጃለህ። በጣም የሚገርም ነው። ስፖርቱ ላይስ?
ስፖርቱ ላይ ከመጀመሪያ የጀመርኩት ያው ሰርከስ ነው።
እም
በጂምናስቲክ ብዙ ጊዜ ተወዳድሬያለሁ አዲስ አበባ ላይ እና የኢትዮጵያም ሻምፒዮና ላይም እሱ ላይም ተወዳድሬያለሁ።
እም
በጂምናስቲክ ጥሩ ውጤትም አምጥቻለሁ።
እም
ከዛ በመቀጠል ደግሞ በቴኳንዶ ነው የገባሁት።
እም
በቴኳንዶም ጥሩ ውጤት አምጥቻለሁ። ብዙ ህንድም ሄጃለሁ 2016 ላይ ሶስት ወርቅ አንድ ብር ሜዳሊያ እና ሁለት ዋንጫ ይዤ መጥቻለሁ።
እም አገርህን ወክለህ ብቻህን?
ማለት ከጓደኞቼ ጋር
አ
እሺ።
ከሰፈር ልጆች፣ አብዛኞቹ ከፈረንሳይ ላይ ጋር ሲሆን ነው
አሃ
የተወዳደርነው። የስፖርት ቤታችንም ስም ሶል ቴኳንዶ ይባላል እና ከእሱ ነው ከማስተር አክሊሉ ጋር ነው ይህንን ሁሉ እንትን ያደረግነው።
አሃ አሃ
ህንድ ላይም 2019 ላይ፣ 2019 ላይም ህንድ ላይም እንትን ብራዚል ላይም ተወዳድረናል።
እሺ። እም
እዛ ላይም ወደ 19 ሜዳሊያ ነው ኢትዮጵያን ወክለን ያመጣነው። ከዓለም ሶስተኛ ወጥተን የመጣነው።
እህ
በጣም ትልቅ ውጤት ነበር ይዘን የመጣነው።
እህ
Even ፋና ላምሮት ላይ ሁሉ show አሳይተን ነበር ቀርበን ሜዳሊያችንን ሁሉ አሳይተናል። አሪፍ ጊዜ ነበረ።
እህ ደስ ይላል።
እና አሜሪካ ላይ ደግሞ
በጣም።
እም
አሜሪካ አጋጣሚ ልጄ ሲወለድ ሄጄ ነበረ።
እህ እህ
ከዛ በኋላ ደግሞ field ኤን ቀየርኩኝና ወደ mixed martial art የሚባል ገባሁኝ።
እህ አ
የሽቦ ታጥሮ የዓለማችን ከባዱ ስፖርት ማለት በድብድብ ደረጃ
እም።
እንደ ቦክስም ነው በእግርም ትመታታለህ።
ማለት ህግ የለውም። በቃ ፈርመህ ነው የምትገባው። ህይወትም ሊጠፋ ይችላል።
ከሞትኩም ልሙት ብለህ።
ከሞትክም ምናምን ብዙ ነገሮች አሉ እና
እ
እሺ።
ያው እና ህግ የለውም። ከባድ ነው።
እ
መቆለፍ አለ፣ መሰባበር አለ፣ ሁሉ እና እሱን ወደ 6 ወር ተማርኩኝ።
Wow።
ከዛ አሜሪካ ላይ ተማርኩኝ።
እዛ ተማርክ? እዚህ ግን አለ? እዚህ ትወዳደራለህ?
እዚህ ሀገር የለም።
የለም ምንም።
እዚህ ሀገር ለማዘጋጀት ሞክረን ነበረ። ኮሮና ሲገባ ተቋረጠ።
አሃ
ግን እዛ ሀገር ላይ ተጫወትኩኝ። ያው እዛም ውጤት አመጣሁኝ። ከዛ በኋላ እንደገናም ኬንያ ላይ ደግሞ ቦክስ training አደረኩኝ።
አ
እዛም ቦክስም ተጫውቼ እዛ ቦክስም ቦክሰኛም ሆኛለሁ።
ቦክሰኛም ሆንክ?
ቦክስም አሸንፌ መጥቼ እንደውም ለኢትዮጵያ የተጠባባቂ ቦክሰኛ ሆኜ ነበረ። እነሱ ወደ All African Game ሲሄዱ እኔ
አሃ።
እም።
ተጠባባቂ ሌስ ሆኜ ነበር የመጣሁት።
አ እንዴት ነው እባክህ በገባህበት እንደ ማለት የተለያዩ ናቸው።
ኬንያ ነበርኩኝ። ብዙ ጊዜ
አሁን ቦክስ ደግሞ ሌላ ነው።
አዎ።
ይሄ mixed
ማለት ያው እኔ ማለት የስፖርት ላይ በተለይ ድብድብ ላይ ላሉት ነገሮች ላይ ማለት ያው ስፖርት ስፖርት ነው፣ martial art ነው፣ የቴክኒክ ጉዳይ ነው። እዛ ላይ በጣም more experience አለኝ።
እም፣
ምክንያቱም እኔ ስፖርት ስጀምር ከ5 ዓመት የጀምሮ ስለሆነ ብዙ ነገር አለ።
እም፣ እም።
በተለይ ደግሞ ጂምናስቲክ እና ሰርከስ የሚሰራ ደግሞ ለሁሉም ነገር ስፖርት ቅርብ ነው እና ያ
በጣም ይገርማል።
እንዴ!
ብዙ ነገሮችን አሁን ወደ 29 ገባ።
ስንት አመት ነው አሁን?
እንዴ ልጅ ነው በጣም።
በጣም ብዙ ነገር ነው በዚህ እድሜ ሁሉ ነገር ያሳካው።
በጣም
አሁን ይሄ የ mixed martial art ኡ እንዴት ነው? ውድድር አለ? ተወዳድረሃል ከዚህ በፊት?
አዎ፣ ከዚህ በፊት ተወዳድሬያለሁ አሜሪካ ላይ ያው ውጤት አሸንፊያለሁ።
እንዴት ነው? እ
እስካሁን ተሸንፌ አላውቅም።
ጉዳት አልደረሰብህም?
ቆልፈ ነው።
አይ ዘርሬ ነው ያሸነፍኩት። ያው ቪዲዮን ባሳያችሁ ደስ ይለኝ ነበረ። በጣም በዘሬ በ knockout ነው።
እ
በጣም እንደውም እዛ ሀገር ንቆኝ ነበርና ጥቁርም በመሆኔም በቃ አፍሪካ በመሆኔም
እ እ
Okay.
የአፍሪካ African boy ምናምን ነበር የሚሉኝ እና በጣም ይንቁኝ ነበረ።
እ
እሺ።
እኔ ደግሞ በጣም ደግሞ በረዶ ስለነበር በጣም እየተንቀጠቀጥኩ ነበር የምገባው። እንትን ስል በረዶን አልቻልኩም። የመጀመሪያ ነበር በረዶ። ከዛ በቃ ልክ ስገባ ስሟሟቅ በቃ ሌላ ሰው ሆንኩኝ። በቃ እየተገለባበጥኩኝ
ወኔው መጣ ኢትዮጵያዊነቱ።
ቆልፈህ ቁጭ አደረከው?
ቆልፌ ጣልኩ። ከዛ ያው
አዎ፣ በጣም ከባድ።
ግን ጉዳት
ጥቁርነቴን ያው አስመሰከርኩኝ ማለት ለእኔም ደስ አለኝ።
በጣም ይገርማል።
በቃ ሁሉም አከበሩኝ። በቃ በአጭር ጊዜ ውስጥ እንደዚህ አይነት ውጤት አምጥቼ 6 ወር ሰልጥኜ ያንን ውጤት ማምጣት ለእነሱ ትልቅ ነገር ነው፣ ለእኔም
በጣም።
አዎ፣
ደግሞ በጣም ትልቅ ነገር ስለነበር በጣም ደስ አለኝ።
በጣም የሚገርም ነገር ነው። እሺ አሁን ወደ ዋናው ጉዳይ እንግባ።
ከስፖርት አለሙ እንውጣና
አዎ፣ ይሄ በ TLC channel ላይ የሚተላለፈው የ 90 Day Fiancé የሚባለው ፕሮግራም ሀሳቡ ምንድነው? ከዚህ በፊት እንዳነሳነው ጥንዶች አሜሪካውያን ወደ ተለያዩ ሀገሮች እየሄዱ የትዳር አጋራቸውን ይዞ ይመለሳሉ ወይም ደግሞ ያው ወይም እነሱም ወደዛው ሀገር ሊሄዱ ይችላሉ። የተለመደ አሰራር ነው አይደለም? በእኛም ሀገር አለ።
አዎ።
ይሄ እንግዲህ ወደ ሌላ ሀገር ሲሄዱ የባህል ልዩነት አለ። በሁለቱ በፍቅረኛሞች መሀል የሚያጋጥም የባህል ግጭት፣ አለመግባባት፣ እንደዚህ ብዙ ነገሮች ይኖራሉ። ብቻ ያንን ነው በ TV show አቅርበው የሚታየው እና ከተለያዩ የአፍሪካ ሀገር ከኤዥያም፣ ከአውሮፓም፣ ከደቡብ አሜሪካም የሚሄዱ ሰዎች ይታያሉ።
እም።
ደስ የሚል የ TV show ነው። እንደዚህ ነው አይደለም show ሀሳቡ ይሄ ነው።
አዎ show እንደዛ ነው። አዎ ሀሳቡ
አዎ፣ እና የዘንድሮ season ላይ የኢትዮጵያ ገብቷል እና እዛ trailer ኡ ላይ እንዳየነው አንዲት አሜሪካዊት ትመጣለች ወደዚህ ማስታወቂያው ላይ እንዳየነው።
አዎ።
ከዛ በኋላ ያው ፍቅረኛዋ ቢኒያም ነው። እውነተኛ ታሪካቸው ነው። ከዛ በኋላ አዎ reality show ነው።
ስለዚህ reality show ነው። አዎ።
ማለት ያው ያለው ነገር በጣም reality ነው።
አዎ።
ግን ዋናው ነገር ምንድን ነው? አንደኛ ኢትዮጵያ የሚባለው ራሱ መነሳቱ ራሱ ትልቅ ነገር ነው ላሉት ነገር ለዓለም ማሳወቁ በጣም ይሄ ነገር ደግሞ 165 ሀገር ላይ ነው የሚተላለፈው እና ብዙ ሀገር ይተላለፋል።
በጣም ብዙ ሀገር ነው። Yeah።
በጣም ተወዳጅ ስፖርት ነው አሜሪካ ላይ በጣም ተወዳጅ show ነው።
ተወዳጅ show። ልብህ ስፖርት ላይ ነው ያለው
እሱ
ስፖርት
አንተ።
ያው እኔማ ያው ምን አለ ድብድብ በሆነ እያልኩኝ ነበር። ያው ለነገሩ ያው show ም ላይ ያው ድብድብ አለው፣
ልዘርር
አለው አለው።
ግን
አዎ
ግን ይኖረዋል።
ያው ሰው ያው ብዙ ነገሮች አሉት።
አዎ ብዙ ግጭቶች ይኖራሉ። እውነት ነው።
አዎ።
ያው ባህልንም ለማሳየት እንትን አለው። ያው ዋናው ምንድነው እሷ እዚህ ሀገር መታ እንዲህ መኖር ትችላለች አትችለውም የሚለውን ነገር ነው።
Yeah። አሀ፣ እሷ ናት ወደዚህ የምትመጣው።
ያው እሷ ያው ከዚህ በፊት ያለውን ነገር አለ። ያው እሷ እዚህ መታ ማየት
Okay.
ምንድን
ባህሉንና ፍቅሩ ይመቻታል አይመቻትም የሚለውን ነገር ነው።
በቃ ሁኔታው አኗኗሩ ምናምን። አዎ።
አዎ ያጓጓል።
ኦ በጣም
ማስታወቂያው ላይ
ያጓጓል፣
ያጓጓል።
ስናየው ያጓጓል።
በጣም ያጓጓል።
ብዙ ፈተናዎች ሲገጥሟት ይታያል። ያው የኢትዮጵያ ኑሮ እንደነሱ አይሆንም እና ታክሲ ውስጥ እንደውም የሆነ ነገር ላይ በቃኝ ሲል ይታያል።
አዎ።
አንዱ የሚያጓጓው ነገር እሱ ነው። እንግዲህ በቅቶታል አልበቃውም እዛ show ላይ ነው የምናየው።
Wow.
ሰኞ ነው
እሺ።
እሱን ያው ለተመልካች ይሁንና እስቲ ከዛ በኋላ ደግሞ
የሚጀመረው።
በጣም ያጓጓል።
ምን ያህል ጊዜ ነው? ምን ያህል ጊዜ ይታያል?
አዎ።
ለ6 ወር ነው የሚከታተለው።
ገና
ለ6 ወር 6 ወር ይታያል። አሁን ራሱ season 2 ን አብረን እየሰራ ነው። ሌላ ስድስት
ገና አሁንም የቀረጻችሁ ነው?
አሀ።
እየተቀረጸ ነው እየሰራ ነው።
አንዱ season ስንት episode አለው ማለት?
በሳምንት አንዴ ነው የሚተላለፈው።
Okay።
እህ።
በሳምንት አንዴ ነው የሚተላለፈው። ግን ያው እስከ እኛ አሁን የ6 ወር ቀረጻ ጨርሰናል።
ስለዚህ የእናንተ ግንኙነት ላይ ብቻ ነው የሚያተኩረው ወይንስ ሌሎችም
አይ ከተለያየ ሀገሮች
ከተለያዩ ሀገሮች አሉ።
የተለያዩ okay
አሉ። የእኛ ብቻ
የእኛ
ቡድን ቡድን ክፍል ክፍል ያላቸው?
ሳይሆን ክፍል ክፍል የሁሉንም በአንድ ላይ ያደረጉትና
ደግሞ የዚህ ደግሞ አለ፣ የኢትዮጵያ ደግሞ አለ አይደለም?
Okay
አጭር እንደ highlight እያደረጉ ግን ሁሉንም አንድ ላይ አድርገውት የተለያየ ሀገር ነው።
አ
የህንድ ሀገር አለ፣ ስፔን አለ፣ የተለያዩ
አዎ፣
ያጓጓል በጣም እውነት።
ሀገሮች አለ፣ አረብ ሀገር ውስጥም አለ።
የተለያዩ ሀገሮች አሉ። አዎ።
እና
አዎ።
አ
ማለት ያው suspense ነው፣ ደስ ይላል፣ ያጓጓል።
አ
ያው ደስ የሚል ነገር አለው።
አዎ።
እውነት ነው ይኖረዋል።
ግን
ልክ ነህ።
ልክ ነው።
አሁን ይሄ የግል ጉዳያችሁ ነው ያንተና የፍቅረኛ። ያው መጨረሻችሁ ምን እንደሆነ show ላይ እናየዋለን። ብዙ ውጣ ውረዶች አሉ።
አ
ማስታወቂያው ላይም እንደዛ ይላል። ምን ይሆናሉ መጨረሻቸው እዛ ላይ ነው የምናየው።
እህ
ግን ይሄ የግል ጉዳያችሁ ነው እና ይህንን ወደ ለዓለም ማሳየት እያንዳንዱ ነገር ይታያል።
እንቅስቃሴያቸው በሙሉ
ጭቅጭቃችሁም
ልክ ነህ።
ይታያል።
ምናችሁም እና ይሄን አንተ ለምን ፈለግከው?
ፍቅራቸው ምናቸው።
ይሄን ሆን ብለህ ነው ያደረግከው?
ማለት ከባድ ነው። ያው ያለን personality ለህብረተሰብ ማውጣቱ ከባድ ነው። አንደኛም ይህን ነገር እንትን ስል ከዚህ በፊትም የሚገርም አጋጣሚ ሆኖ የመጀመሪያም ፍቅረኛዬ ባለቤቴ ማለት ነው ነጭ ነበረች፣ አሜሪካ ነበረች።
እ እህ።
እሺ
ከእሷ ጋርም ልጅ ነበረች። ያው የእሷ ጋርም ብዙ ታሪክ አለ። ያው show ላይ ትረዱታል።
ይነሳል እዚህ ላይ show ላይ አለ።
እዚህ ላይ ይነሳል ማለት ያው ልጁን ይዛ ጠፍታ ምናምን ብዙ ነገሮች አሉ።
አሃ።
እሱም ሌላ ታሪክ ነው ደግሞ።
እሱም ታሪክ አለ እና ያው ህብረተሰቡም እንዴት ከነጭ ጋር ያለውን ነገር እንዲረዳ እና እንዴት ከነጭ ጋር
አ
እም።
እንዴት ማለት ያለውን relationship እንዴት አድርጎ ማወቅ እንዳለበት ያው ሰውም ይለምዳል ማለት ይረዳዋል ብዬ ስለማስብ ነው።
አ
አንደኛው
እም።
አዎ ዝም ብሎ ከላይ እንደሚታየው ብቻ አይደለም፣ ብዙ አይነት ፈተናዎች አሉበት
ከላይ እንደሚታየው ሳይሆን የነጭ ከነጭ ከሀበሻ ጋር ስትኖርና ከነጭ ጋር ስትኖር አኗኗሩ በጣም ልዩ ነው።
ይጠበቃል ነው። እውነት ነው።
እም።
ስለዚህ ሰው አሁን የኢትዮጵያ ሕዝብ ቢያየው ይረዳል። አሁን ብዙ ጊዜ ከነጭ ጋር ግንኙነት ይጀምሩን ወዲያው ነው የሚፋቱት፣ ወዲያው ነው እንትን የሚሉት።
እም።
እም
ስለዚህ ያንን ነገር የነጭን ባህሪ የነጭና የሀበሻን ባህሪ ህብረተሰቡ ቢመለከተው ጥሩ ነው ብዬ ስለማስብ ነው።
እም። ይሄ ሀሳብ በቲቪ እንቀረጽ ሲባል ፈቃደኛ ሆንክ?
እኔ ያው ፈቃደኛ ሆኛለሁ ማለት ነው።
ምንም አላንገራገርክም።
ምክንያቱም ምንም አላንገራገርኩም።
እሺ።
ስለዚህ አይረብሽም ማለት ነው።
ለእኔ አይረብሽኝም ነው።
አዎ በጣም አሪፍ በጣም አሪፍ።
እሺ። ምን ያህል ተከፈላችሁ? ይነገራል ይሄ?
ኧረ ድምጽ ያወጣው ድምጽ አይነገርም ይላል እኮ።
ማለት አይ ማለቴ እንደ ይሄን እንደዚህ አይነት ስታደርጉ የሆነ ትልቅ ክፍያ ያለው ይመስለኛል እንደዚሁ።
አዎ ክፍያ አለው፣ አሪፍ ክፍያ አለው፣ ይከፍላሉ።
አዎ
ያው ባልናገረው ደስ ይለኛል ቢዘለኝ፣
እሺ።
ትንሽ ቢቆይልኝ እንዲያስ ከዝና በኋላ።
ከዝናው በኋላ
ከዚህ በኋላማ ጭራሽ አሁን
የት
ኧረ ችግር የለውም፣ ችግር
ካልተናገርክ።
እናገኛለን እና እሺ።
ቤቴ ሆኗል። አሁን ያው ፋና ለነገሩ ቤቴ ነው፣ ብዙ ጊዜ መጥቻለሁ።
Okay በጣም ጥሩ።
አዎ። የመጨረሻ ጥያቄዎች አንደኛው እንደዚህ አይነት የ TV show ዎች ሲሰሩ ብዙ ነገር ይጨማምሩበታል። ያው ተመልካቹ
እንዲጋነኑ እና
እንዲህ
ማለት አሪፍ ነገር እንዲፈጠር እንዲስበን ምን ያህል እውነተኛ ነገር ነው አሁን እዛ show ላይ የምናየው?
አዎ
አብዛኛው ማለት 85% እውነት ነው። ማለት ሙሉ ነገሩ እውነት ነው ያለው ነገር በቃ ማለት 90% እውነት ነው ማለት ይቻላል እዛው ላይ ካሉት ነገሮች።
አዎ።
ምክንያቱም ያሉትን ነገሮች ነው እኛ እንትን የምንለው፣ እነሱ ምንም እንሁን እንደባደብ፣ ምንም እንነካከስ፣ ምንም ያሉትን መቅረጽ ነው።
ግን አይረብሻችሁም? አሁን ለምሳሌ አሁን ይሄ reality show ለእኛ በጣም ሩቅ ነው፣ በጣም ይከብዳል።
አዎ
አይደለም እንደዚህ ተቀርጾ ሲተወን ራሱ በጣም ብዙ ሰዎች ይከብዳቸዋል። እና ትክክለኛ ስሜትን ለማውጣት ራሱ የሚከብድ ይመስላል።
ልክ ነሽ። አሁን መጀመሪያ ላይ ትንሽ ይከብደን ነበረ።
Okay
ከዛ በኋላ ግን ለመድናቸው፣ እነሱም እንዳሉ አንቆጥራቸው ራሱ
አይገርም?
ሁሌ ያለው አብሯችሁ ማለት ነው።
ማለት ሁሌም አብሮ ስላሉን በቃ ረሳናቸው። በቃ ከእነሱም በቃ ቤተሰብ ሆኑ።
እንዴት ይገርማል!
በቃ አብረን
እም።
ቤተሰቡን ደስ ይላል።
ስለምንበላ ስለምንጠጣ ቤተሰብ ስለሆነ በቃ ረሳናቸው እና ያው ተላመድን በቃ።
እህ።
እና በቃ የሚፈጠረውን ነገር ያው
እህ። ምን ያህል ጊዜ ተቀረጸ?
በጣም ረጅም ጊዜ ቀርጸውታል።
እዚህ ነው እነሱ እዚህ ኖሩ ማለት ነው። ከዛ መጥተው ነው?
ማለት ያው ቢያንስ 3 ጊዜ ተመላልሰው ቀርጸውታል።
አሃ።
እያረፉ እያረፉ 3 ጊዜ መጥቶ ተመላልሰው ቀርጸውታል።
አሃ። የቲኤልሲ ሰዎች ማለት ነው። ይሄ የቴሌቪዥን ጣቢያ የት የውጭ ሀገር ይታያል? አሁን ሰው በምን ማየት ይችላል?
በዲኤስቲቪ ይተላለፋል።
በዲኤስቲቪ ላይ አለ።
በጣም አሪፍ።
በዲኤስቲቪ ላይ TLC የሚል ቻናል እኛም አጋጣሚ ነው ያየነው።
አ
እዛ ላይ DSTV ላይ ይተላለፋል።
አ እሺ፣ በጣም አሪፍ።
ወይም ደግሞ የናይጄሪያን TV channel ላይ እዛ ላይም ናይጄሪያዊ ስላሉ ወደ አማርኛ ወደ ናይጄሪያኛ ገልብጠው እንትን እያስተላለፉት ነው እነሱ እያስተዋወቁ።
አ አሃ፣ እያስተዋወቁ ነው እንደዛ። እሺ፣ የመጨረሻ ጉዳይ የእጮኛህ ቃለ ምልልስ ላይ ነው ያየሁት እና እዛ ላይ ምን አለች እንደተዋወቃችሁ እሷም ያው ትዳሯን ፈታ እንደመጣች ማስታወቂያው ላይ ይታያል። እዛም ተናግራለች ከዚህ በፊት። እና እንደተዋወቅን የመጀመሪያ ጊዜያችን ላይ ገና የመጀመሪያ dating ላይ በደንብ የተዋወቅንበት ቀን ላይ ብዙ ነገር አለኝ አለች። በቃ በጣም ትዳር እንደሚፈልግ፣ የሆነ በቃ መረጋጋት እንደሚፈልግ፣ ልጅ መውለድ እንደሚፈልግ ምናምን ነገረኝና በአንድ ቀን ይሄ ሁሉ ማለቱ ግራ አጋብቶኝ ነበር አለች።
አስደነገጠ።
አሁን እኛ የፍቅር ክሊኒክ አለን፣ ብዙ ህጎች አሉ እኛ የምንላቸው እና አንዱ የማይባለው ነገር ይሄ ነው።
ልክ ነህ።
በመጀመሪያ ቀን ይሄ ሁሉ ነገር አይዘከዘክም።
አዎ።
አዎ ለመሰለህ አይ ብሶትም ስለነበረብኝ ነው።
ምን ሆነህ ነው እንዲህ የምታዋርደን?
እና ምን መሰለህ ልክ የመጀመሪያ ጊዜ የመጀመሪያውም ባለቤቴም ነጭ ነሽ ብያለሁ እሷም እና እሷ ገና እኔ ክለብ እየሰራሁ እንደ ሙዚቃ ምናምን እየሰራሁ በቃ በመጀመሪያ ቀን ምንም አላለችም።
አ፣
መታ ከንፈሬን ስማ ነው በቃ የተተዋወቅነው እና ምን አይነት እብድ ነሽ ምናምን ብዬ እንትን አልኩ። እና እኔ ብዙ ጊዜ እንደዚህ አይነት ሰዎች ስለሚያጋጥመኝ በቃ የሆነ ለ15 ቀን ለሳምንት ይተዋወቁና በቃ ይሄዳሉ።
ይጠፋሉ።
በቃ እንትን trip ኣቸውን ሲጨርሱ ይሄዳሉ።
እ፣
እና እኔ ደግሞ የዛችኝ የመጀመሪያዋ ጋር በጣም ብሶት ስለነበረብኝ ልጇን ይዛብኝ ስለሄደች በጣም ትልቅ ነገር አለ እና ብዙ ነገር ስለነበረ ምን አደረኩኝ?
አ፣ እም፣
ልክ እሷ ጋር ስንገናኝ
እም፣
ያው ያሉት ምን አልኩ ማለት እንዴት ልክ መታ ብዙ ነገር ስትጠይቀኝ ያው እኔ ከዚህ በኋላ serious life ነው የምፈልገው።
አ፣
በቃ ልጅ ወልደን ሁሉን ነገር በቃ ማለት በቃ serious ነው የምፈልገው ብዬ ብዙ ነገር ስላት በቃ ደነገጠች።
ልክ አ፣ አ፣
የሚመኘውን ነው የነገራት ማለት ነው።
አ
እሺ።
አ፣
በቃ ያለው በጣም serious ነው መሆን ነው የምፈልገው ስላት በጣም ደነገጠች። እና ያ ነገር ለእኔ አስደንቋል።
አ።
እኔም ከፈለገች ትምጣ ካልፈለገች አትምጣ ብዬ ነው ያለሁት። ከዛ በኋላ ያው ለየት ስላልኩባት መሰለኝ መጣች።
ከዛችኛዋ ከንፈሩን ከሳመችው የተረዳው የተማረው ይሄ ነው። በአንድ አደፍርሰህ ቁጭ ማለት ነው።
እንደዛ ይሻላል ብዬ እንትን
በጣም ደስ ይላል ቢኒያም፣
አዎ።
በጣም እናመሰግናለን። ያው አብዛኛውን ነገር እዛ show ላይ እናየዋለን፣ DSTV ላይ ይታያል። እንግዲህ ከዛ በኋላም ብዙ መነጋገሪያ ይሆናል። በተለይ አሜሪካ ሚዲያዎች ብዙ ነገር ሲጽፉ አይቻለው ስለ ሁለታችሁ ጉዳይ ማለት ነው። እንግዲህ ከሰኞ ጀምሮ በየሳምንቱ እናየዋለን። መልካም ዝግጅት እንዲሆን እንመኛለን።
ማለት አመሰግናለሁ።
በጣም እ፣
ያው ሰው ደግሞ ይሄንን show ቢያየው በጣም ደስ ይለኛል።
እ፣
አዎ።
ምክንያቱም በጣም ብዙ ነገር ይማራሉ ብዬ ስለማስበው ውስጡ በጣም ትልቅ ነገር የሚያስተምር ነገር ስላለው
እ፣
እም።
ያው ህብረተሰቡ ይህንን show ቢመለከተው ትልቅ ነው።
አ፣
ወይም ደግሞ አንድ የ TV channel translate አድርጎ ቢያስተላልፈው በጣም ትልቅ ነው ብዬ አስባለሁ።
ማሳየት ቢችል።
ምክንያቱም ብዙ አስተማሪዎች በባልና በሚስት ያሉት ነገር እውነታው በጣም ስለሚታይ እና ያንን
እም፣
እም።
ነገር ቢያዩት በጣም ደስ ይለኛል። ያው DSTV ላይ ቢሞክሩ ጥሩ ነው ብዬ ስለማስብ ነው።
እም። በጣም እናመሰግናለን ቢኒያም።
እሺ በጣም ነው የማመሰግነው።
ሌላ ጊዜ እንግዲህ ከዚህ በኋላ show ይለቅና ከ6 ወር በኋላ የሆነ ሌላ ምዕራፍ ላይ ደግሞ ያኔ ደግሞ እናወራለን ብለን ተስፋ እናደርጋለን።
አዎ። እንዳትረሳን አደራ።
አ፣
እኔም ደግሞ እዚህ ጋብዛችሁኝ ስለጠራችሁኝ በጣም ነው የማመሰግነው።
እሺ
በጣም ደስ ብሎናል።
እኛም ደስ ብሎናል። እሺ።
እሺ፣ በጣም አሪፍ።
እናመሰግናለን።
ኢትዮፒካ ሊንክ ነው ያደመጣችሁ የምትገኙት አድማጮቻችን። ሙዚቃ ደግሞ ሰምተን እንመለስና ሌሎች ብዙ ጉዳዮች አሉ።
አዎ።